ጥያቄ ካላችሁ ድጋሚ ለማየት እንሞክራለን። CRUD እኔና class ኣችንን ጨርስ። ያው application ኑ ይሄኛው ልኬላችኋለሁ። ይሄ database የሚለው folder ማለት ነው። ውስጡን ከፍታችሁ እናንተም ጋር ምን ምን እንዳለው check አድርጉት። እንዴት run እንደምታደርጉትም አሳይቻችኋለሁ እንትን comment ላይ ማለት ነው። እሺ፣ ባጭሩ ለነዚህ ምንድን ነው የተጠቀምኩት ወይ ደግሞ የሰራነው application ምንድን ነው የሚሰራው ከሆነ register የሚያደርግ application ነው ብላችሁ ውሰዱ። Just user ኦቹን input ይወስድና አብዱልከሪም Devs ልበለው ዝም ብዬ፣ ኢሜል አለኝ፣ ከዛ password አለ 123 123 ልበለውና ከዛ ይህንን submit እናደርጋለን ማለት ነው። ይህን submit ስናደርግ information ኣችን database ላይ ነው ሄዶ የሚቀመጠው። XAMPP ሁላችሁም ጋር አለ ብዬ አስባለሁ። ያው እንድታወርዱ ስለተነገራቸው ማለት ነው። So እዚህ ጋር አቡኪ Tech DB የሚል አለኝ፣ database ስሙ ነው። እንዴት እንደተፈጠረ ምናምን አሳያችኋለሁ። በእርግጥ ግን በዋናነት አሁን ይሄ የሚሰራው ምንድን ነው? አሁን የመዘገብኩት አቡኪ አብዱልከሪም Devs የሚለው user ኣችን እዚህ database ውስጥ ገብቶ እናገኘዋለን ማለት ነው። ይሄኛው ማለት ነው የመጨረሻ ላይ 12 ቁጥር ላይ ያለው user name አሁን የተመዘገበ ነው። ሌላ የምንጨምር በዛው ልክ እየጨመረ ይሄዳል። ምሳሌ ዝም ብዬ last class የሚል user name እናስገባና ኢሜሉ ችግር የለውም ተመሳሳይ ይሁን፣ 1 2 1 2 1 2 1 2፣ በቀላሉ እንድትረዱት ነው እንጂ ያው error handling ምናምን validation አይታችኋል። Validate በደንብ እንዲኖር ማድረግ ትችላላችሁ። ወደ እንትኑ ወደ topic ኣችን ስመለስ ይህንን refresh አድርጉት run ካስገባችሁ በኋላ። So አሁንም last class የሚለው user name ኣችን register አድርጓል ከነ password ኡ። እዚህ ጋር hash ማድረግ ይቀረዋል። በተረፈ ግን database ላይ ሊገባ የሚችለው information በሙሉ ገብቷል። User ኡ ready data ው አስገብቷል ማለት ነው። ያ ማለት ተመዝግቧል እንደማለት ነው። Database ላይ ይህ ማለት አሁን ባጭሩ front end እና back end ን ያካተተ ነው። Front end ማለት ያው እንደምታዩት እዚህ ጋር ያለው HTML CSS ን አካተዋል። Submit የሚለው button click ሲደረግ JavaScript ኡን የሚሰራና ከ backend connect አድርጎ database ላይ store አደረገልን ማለት ነው። ስለዚህ ባጭሩ web development ብላችሁ ውሰዱት። በቃ full የሆነ web development ብላችሁ ውሰዱት። Login button ቢሆን login ነው በቃ የሚያደርገው፣ ግልጽ ነው አይደል? ስለዚህ HTML፣ CSS፣ JavaScript፣ Node.js ሁሉንም አካቶ CRUD የሆነ ኦፕሬሽን የሚሰራልን ነው ማለት ነው። ስለዚህ አሁን CRUD የሚባለው create፣ read and delete፣ update እነዚህ አራቱንም አሁን create አድርገን ለምሳሌ user ኦቹን መዝግበን read መዝግበናል፣ create ተደርገዋል። አንድ ከ CRUD ውስጥ አንዱን አካተነዋል። ሌላ ደግሞ ስም መቀየር ብንፈልግስ? የተመዘገበ ተማሪ already መመዝገቡ ተረጋግጠዋል። ግን ስሙ መቀየር ብንፈልግ update ማድረግ ሊጠበቅብን ይችላል። Update አለ and view የሚባል አለ። ምን ያክል ተማሪ register አድርጓል የሚለው ነገር website ኡ ላይ display እንዲሆን ቢፈለግ view አለ። ያ ደግሞ እንደ read ይቆጠራል። በመጨረሻ ደግሞ የማይፈለግ ተማሪ ወይ የማይፈለግ ሰው register ቢያደርግ delete መደረግ አለበት። ከ website ላይ ከ database ኡ ላይ delete ይደረጋል። So ይህንን ነው CRUD operation የምንለው። ለተቀሩት Postman ትጠቀማላችሁ። ባለፈው ያው ልኬላችኋለሁ ቴሌግራም ቻናሉ ላይ Postman አለ፣ እሱን ታወርዱታላችሁ። የታለ? I think last class ከአቡ ዘይፋ ጋር ነበራችሁ አይደል? ስለዚህ ይሄኛው መሰለኝ እስቲ አይደለም፣ Postman አውርዱት። ለማንኛውም Postman ይሄው እዚህ ጋር ያለው ማለት ነው። Screen የሚታያችሁ ከሆነ ይሄ Postman የሚለው application አውርዱት። በዚህኛው ነው API check የምታደርጉት። ካልሆነ ደግሞ እዚሁ እንትን አለላችሁ extension አለ Thunder Client የሚባል check የምናደርግበት ማለት ነው። ይሄኛው check የምናደርግበት እንትን ነው። ይሄ እንትን extension ነው። ግን ያው በቀላሉ ብዙ እንትኖች ስላሉት Postman download አድርጉ። ምንም ይሄን ያክል process የለውም። ለ Mac ም ይሁን ለ normal ለኛ ተጠቃሚዎች ለ Window ማለት ነው ተመሳሳይ ነው። ምንም ሌላ application አትጨምሩበትም እና ይሄንን API test ማድረጊያ ተጠቀሙ። በቃ ይሄ application ለእናንተ አዲስ አይሆንም ማለት Postman ስትባሉ just API check ማድረጊያ ነው። Frontend backend ኡን ተገናኝተዋል ወይ፣ እንዴት update ማድረግ delete ማድረግ Login authentication ኑን ይሰራል አይሰራም የሚሉትን check የምናደርግበት ነው። ባጭሩ ይህ ነው የሚሰራው። ስለዚህ እናክል ስለዚህ application እናክል ካልኳችሁ HTML ኡ ምንም የምታውቁት HTML ነው። እዚህ ጋር መጥቼ ባሳያችሁ እዚህ ጋር አዲስ ነገር የለውም። ሙሉ ለሙሉ የምታውቁት HTML ነው። እዚህ ጋር ከ CSS ጋር link አደረግነው። ከዛ በተረፈ እና ከ JavaScript ኣችን ጋር link አደረግነው። ከዛ ውጪ የተጻፉት እንዳለ የምታውቁት ነገር ነው። እሺ፣ ወደ script ኣችን ስንሄድ JavaScript፣ ወደ JavaScript ይሄድና ምን ምን እንዳለ አሳያችሁ። ያው የ folder structure ኡ ያው በዚህ መልኩ ነው። አንድ folder ውስጥ ትገባላችሁ። እዛ folder ውስጥ public የሚባል folder አለ። ያው የተለመደ ስም ስለሆነ እንጂ ሌላ አዲስ ነገር የለውም። Public የሚባል ስም ውስጥ ያው front end ኣችሁን ይካተታል ማለት ነው። Public የሚባል folder ኣችሁ ውስጥ front end application ኣችሁ አለ። ያ ማለት HTML፣ CSS እና JavaScript ሌሎችንም ቢኖሩ ማለት ነው። ሌላም page ቢኖራችሁ React ላይ በደንብ ታዩታላችሁ። Anyways እዚህ ውስጥ አለላችሁ። ከዛ backend ኡ ደግሞ እዚህ ውጪ ላይ ነው ያለው። ሌላ አንድ folder ውስጥ ማድረግ ትችላላችሁ። ካልሆነ እንደዚሁ ብትን ሊሆን ይችላል። Just ይሄኛው ነው server የሚለውን በዋናነት እዚህ ጋር application ኣችን run የሚያደርግልን። እነዚህ storage ኦች እንትኖች package ኦች download የሚደረጉ ናቸው። እናንተ የምትጽፉት ፋይል አይደለም። Node JS node module ም እንደዛው ታውቁታላችሁ፣ download የሚደረግ ነው። በዋናነት እናንተ የምትፈጥሩት file server.js፣ app.js ብቻ ከ backend ኣችሁ ሊሆን የፈለጋችሁ ስም ሊሆን ትሰጡትና አንድ ፋይል ትፈጥራላችሁ ማለት ነው። Backend ኣችሁን control የምታደርጉበት። በኋላ ላይ database ኡ ለብቻ፣ API ዎቹ ምናምን ለብቻ፣ ሁሉንም ለየብቻ ገነጣጥላችሁ የተለያዩ ፋይል ላይ ማድረግ ይቻላል። ያው import export ስለተማርን እሱ አያቅተንም፣ ቀላል ነው። በዋናነት ዛሬ ለማየት የፈለገው ግን ሁሉንም አንድ ላይ ለማየት ስለፈለግን እንዴት create ይደረጋል፣ እንዴት delete ይደረጋል፣ እንዴት update ይደረጋል የሚለው እኔ አይ እኔ ጥልቅ በደንብ እውቀት እንዲኖረኝ እፈልጋለሁ። እዚህ ላይ እንዴት post ሲደረግ ምን ማለት ነው post ማለት የሚለው ነገር ከፈለጋችሁ የኢቫንግል ቪዲዮ በቂና ከበቂ በላይ ነው። ግን በዋናነት እኔ የፈለግኩት ያው እነሱ ጋር ነጣጥለው ስላሳየኋችሁ በጥቅሉ እንደው ምንድን ነው ይሄ ነገር ሲባል መልስ እንዲኖረን ብቻ ስለፈለግኩኝ ነው። ስለዚህ እሺ ከየቱ ጋር ልጀምርላችሁና script ኡ ላሳያችሁ። እዚህ ጋር የተጻፈው script ያው front end ጨርሰን ብንመጣ ይሻላል ብዬ ነው። እዚህ script ላይ ምንም አዲስ ነገር የለውም። Just እዚህ ጋር ያው select ማድረግ አያቅታችሁም። Select ተደርጓል። ያ ማለት ያው DOM manipulation ላይ ትሆነዋል እዚህ ጋር ማለት ነው። Selection from HTML element ነው። Register form የሚለው HTML ላይ ያለ ስም ነው ይሄ ማለት ነው። እዚህ ጋር ያለችዋ ይኸው ይሄን ID ነው። So ይሄን ID በመጠቀም ነው select ያደረግነው። በመቀጠል message የሚለውም እንደዛው message ID ነው። እሷንም select ተደርጋለች እዚህ ጋር ያለችው ማለት ነው። መጨረሻ ላይ ያለው ID። ስለዚህ ያው ጽሁፍ ነው። መጨረሻ ላይ የሚታያችሁ ከሆነ እዚህ ጋር ከተደረገ በኋላ የሚታያችሁ ከሆነ እንትን አለ፣ ይሄም text አለ። ያን text እንዲያስገባልን ስለተፈለገ ነው እንጂ ሌላ ምንም ስራ የለውም። በዋናነት እዚህ ጋር ያው ዋናው ሚና የሚጫወተው እቺ የ form ID ነች። Maybe የሆነ ጊዜ ስንጀምር form ተብሎ action ID ምናምን ይሰጣል ብያችሁ ነበረ HTML ላይ ስንጀምር። አሁን እዚህ ጋር action ብለን action ላይ የ backend ኡን API እዚህ ጋር local storage localhost ይህን ያክል ብለን method ኡንም ማስገባት እንችላለን። ይሄ ትንሽ ትንሽ ኋላ ቀር ብላችሁ ውሰዱት። ምክንያቱም አሁን እንደዚህ አይደረግም ለ security ም ለምናምንም ሲባል ከ front end ኡ ለብቻ እስከተሰራ ድረስ JavaScript ላይ ሄደን ሙሉ information user ን ወስደን ማስገባት እንችላለን። ስለዚህ ይሄኛው action ተብሎ የሚጻፈው ወይ recommended way ስላልሆነ ይሄኛው አልተጠቀምኩም ማለት ነው። ባጭሩ ይሄኛውን ይቻላል ለማለት ያክል ነው። እሺ፣ so ይሄንን front end ኣችንን ከ CSS ከ JavaScript ጋር የተገኘበት ወይ ባጭሩ ተገንዝባችኋል ብዬ አስባለሁ። እዚህ ጋር link ተደረገ። So add event listener ውስጥ submit ሲደረግ አይተነዋል። ይሄ ስለ add event listener so ይሄን form የሚለው እንትን submit ሲደረግ prevent default ምን እስከሚሆን ድረስ? እነዚህ data ዎች እስከሚገቡ ድረስ። ስለዚህ full name ኡን፣ last name ኡን፣ email ኡን፣ password ኡን ከገባ በኋላ value ካገኘ በኋላ prevent default ኡን ይቀርና so post method ኡ የሚለው እዚህ ጋር ይመጣል። እዩት። አሁን ነው ከ backend ኣችን ጋር የሚገናኘው። እነዚህ ሙሉ information ኖች ከተገናኙ በኋላ first name፣ last name፣ email and password ከተገኘ በኋላ ከ user የሚባል database ፈጥረናል። እሱ አሳያችኋለሁ database ላይ። ስለዚህ Method ኡ post ነው። ይሄ application JSON file ነው። በመቀጠል እችኛዋ database ጋር connect የምታደርግበት way ነው። እሺ፣ ሌላ አዲስ ነገር የለውም። እነዚህ ያው error check የምናደርግበት ነው። ትክክለኛ እንትን ከሆነ text display እንዲያደርግልን ነው። እዚህ ጋርም እንደዛው fail ከሆነ fail እንዲያደርግልን ነው፣ በቀይ color ማለት ነው። ሌላ ውስብስብ ነገር የለውም። ከፍታችሁ እዩት፣ ኮዳችሁ በጣም ቀላል ነው። ስለዚህ try catch የተጻፈበት ዋናው ምክንያት error ኡን display አድርገን የምናይበት way ነው። በዋናነት ኮዱ እዚህ ጋር ያልቃል ብላችሁ ውሰዱት። ስለዚህ method ኡ post ነው። User backend ኣችን ደግሞ user የሚባል table አለን። እዛ ውስጥ ነው user ኣችን create የሚደረጉት ወይ ደግሞ የሚገቡት። በቃ አለቀ ማለት ነው። ስለዚህ script ኣችን የሚሰራው ይህንን ነው። So ይህንን ካየን እዚህ ላይ ያልገባችሁ ነገር ካለ ያው ጠይቁኛላችሁ። በዋናነት ወደ server ኣችን እንሂድ። እሺ፣ server ኡን ለማስነሳት ምን እንደምናደርግ ምናምን ምናምን እዚህ ጋር setup ኡ ልኬላችኋለሁ። ስለዚህ ከመጀመሪያው ከ setup ኡ ጀምራችሁ ጀምራላችሁ። Database የሚባል folder ፍጠሩ። Make dir ማለት folder መፍጠር ነው። Database የሚባል folder መፍጠር ነው። ሲዲ ማለት ያው ወደ database folder መግባት ማለት ነው። ገብቷችኋል አይደል? ስለዚህ ወደ ውስጥ አንድ ወደ database የሚባል folder ውስጥ ገባችሁ። npm init y ማለት Node JS ማስጀመር ማለት ነው። Node JS ኣችን ልክ ይሄኛው folder እንዲከፍትልን ያደረግነው ማለት ነው። ስለዚህ ይሄን ተርሚናላችሁ ላይ ትመጡና እዚህ ጋር ተርሚናላችሁ ላይ መጥታችሁ ምሳሌ አንድ ከፍቼ ላሳያችሁ። እዚህ ላይ ሌላ አዲስ new folder ልፍጠርና ዝም ብዬ DB ልበለው። ስለዚህ ይሄንን ተርሚናል ላይ ልከፍተው፣ open in terminal ልክፈተው። So ይሄን ስከፍተው እንደዚህ page ይከፍትልኛል። ስለዚህ ልክ እዚህ ጋር መጥታችሁ ወደ ውስጥ ወደ ኋላ መመለስ ብፈልግ ሲዲ እና dot dot ታደርገው ወደ ኋላ ይወጣልኛል። ወደ database ወጣልኝ። ወደ ውስጥ መግባት ስፈልግ ነው እዚህ ጋር ቅድም ያልኳችሁ ነገር የሚመጣው ይሄ ሲዲ የሚለው። ወደ ውስጥ መግባት ስፈልግ ሲዲ ብዬ የ database ኡን ስም ወይ ደግሞ የ folder ኡን ስም እጽፋለሁ። DB ስለው ይገባልኛል። ገባ ማለት ነው። I think ፊደሉ ልክ አይደለም። ለማስቆም ስንፈልግ ደግሞ control and C እንጽፋለን። እየፈጠንኩ ነው ይገባኛል። ስለዚህ ወደ ውስጥ እንግባ። DB ብዬ ገባሁኝ። እሺ፣ ስለዚህ database ውስጥ ገብተናል። Database ኣችን ውስጥ ገብተናል። ይሄ ከፍ ላድርግላችሁ ትንሽ። ያ እንደዚህ ቀስት ሁለት ቀስት ሲመጣላችሁ drag ማድረግ ነው። Right click ታደርጉና ወደ ላይ ከፍ ማድረግ ነው። እሺ፣ ካልሆነ ሙሉ እንዲሆን ከፈለጋችሁ እዚህ ጋር አለላችሁ። ይሄንን እንደዚህ ታደርጉት የታለ okay መሰለኝ እዚህ ሙሉ ይሆንልናል ማለት ነው። እሺ፣ ልቀጥልና ወደ ውስጥ ገባሁኝ። ምን ልሰራ ነው የገባሁት? እዚህ ጋር ይሄ npm i የሚለው ምንድን ነው የሚሰራው የሚለው ነገር ላሳያችሁ ነው። Node JS create እንዲያደርግልን የመጀመሪያ ስራችን ይሄንን npm init y ማለት እችኛዋ Node JS እንድትፈጥርልን ነው። አሁን እዚህ application ውስጥ አንድ Node module ይፈጥርልናል ማለት ነው። So አሁን ያው ፓኬጅ ፈጥሮልናል። ይኸው Node JS ውስጥ ፓኬጁ ተፈጥሯል ሙሉ ለሙሉ። እሺ፣ common JS DB version 2 and description ምንም የለውም። Index.main JS ነው የሚል እዚህ ጋር package JSON ሰጠን። በመቀጠል ወዴት የምንሄደው እዚህ ጋር setup ኡ ጋር ልምጣላችሁ። Initial npm install express እና MySQL ግዴታ ነው። ምክንያቱም backend ነው የምንጠቀመው እና MySQL database ስለምንጠቀም እንደምናደርገው ማለት ነው MySQL እናወርዳለን። MongoDB ከሆነ Mongoose ን ነው የምናወርደው። Mongoose የሚባል የራሱ አለ። Just ይህንን npm install express and MySQL ምን ያደረኩኝ ነው? ሁለቱን application ኖች ስለምንጠቀማቸው ፓኬጆች ስለምንፈልጋቸው እያወረድን ነው ማለት ነው። So ጨረስን። በቃ initialize አልቋል ማለት ነው። እዚህ ጋር DB የሚባል folder ነው የምታዩልኝ አይደል እናንተ? እዛ ውስጥ ነው ያለው database የሚባል folder ውስጥ፣ then እዚህኛው DB የሚባለው folder ውስጥ ነው የምታዩት። So Mongo module አለን፣ ፓኬጆቹ ተፈጥረዋል ማለት ነው። ስለዚህ አንድ step ጨርሳችኋል። Initial አድርጋችሁ ሙሉ ለሙሉ ጨረሳችሁ። አሁን server የሚባል server JS ን በዚህኛ scenario server የሚባል እንትን create አድርጉና ፋይል አዲስ እዚህ folder ውስጥ ገብታችሁ አዲስ file create ታደርጋላችሁ። ምሳሌ server እንበለው ችግር የለውም። server.js ብዬ አልኩት። ስለዚህ እዚህ ውስጥ ትጀምራላችሁ። Setup ኡን ሎም ልኬላችኋለሁ። በመቀጠል public የሚባል folder ትፈጥራላችሁ። Optional ነው እንዳልኳችሁም፣ ግን ያው professional way ስለሆነ አንድ folder እንፍጠር public የሚባል።
አንድ public የሚባል folder ፈጠርኩኝ እዚህ DB ውስጥ። I think ይሰማችኋል መሰለኝ። ልቀጥል። እሺ፣ ይሰማል አይደል? እሺ ልቀጥል። እንደዛ የሚታያችሁ ከሆነ ማለት ነው። የማይታያችሁ መስለኝ ጸጥ ስትሉ የማይታያችሁ ይመስላል። ስለዚህ እየደገምኩላችሁ ነው። By the way ትምህርቱ ላይ የተጻፈው እየደገምኩኝ ነው። DB ውስጥ ነው ያለሁት። ስለዚህ node module ን create አድርጋችኋል already። Public የሚባል folder ከፈጠራችሁ በኋላ እንደዚህ setup ኣችሁ ካስጀመራችሁ በኋላ ነው ያው መጻፍ የምንጀምረው ማለት ነው። እሺ ስለዚህ basic structure ኡ ይሄ ይመስላል። ከዛ import እናደርጋለን። አሁን install ካደረግናቸው ፓኬጆች ውስጥ ምን ምን import የምናደርገው? Express እና MySQL ማለት ነው። ስለዚህ በመጀመሪያ ያው Express ኣችንን import እናደርጋለን። ከዛ እንጠቀመዋለን using ነው። ስለዚህ Node JS Express በመጠቀም እዚህ ጋር script የታለ server ኣችን አዲሱ እዚህ ውስጥ ማለት ነው። ይህንን ስራው ምንድን ነው የሚሰራው ካላችሁኝ አንደኛ import አደረገ install ያደረግነው Express import አደረግን፣ app ን በመጠቀም Express ኣችን መጠቀም ጀመርን ማለት ነው። So app.use express JSON file ነው። ስለዚህ አሁን የሚላከው ፋይል ምንድነው ማለት ነው? በ Express ወደ JSON ነት ፋይል ይቀየራል። User ኣችን የሚያስገባው first name፣ second name፣ last name ምናምን ነገር ኢሜሉን፣ ሁሉም ነገሩ ያው በ JSON file ነው የሚላከው። እሱን Express ስለማይረዳው app.use ብለን እንጠቀማለን ወይ ደግሞ እንጽፍለታለን ማለት ነው። ስለዚህ ይሄ እንዲረዳው ነው JSON file እየተላከ ነውና JSON file ተቀበልና አስተናግድ እንደማለት ነው ባጭሩ። Postman ላይ ሆነን አሁን ምሳሌ JSON file ስንልክለት እንዲረዳልን ነው ይህንን የምናስገባለት። እሺ ይሄ app.listen ማለት ደግሞ server ኣችን run የምናደርግበት port እየሰጠነው ነው። 3000 localhost ላይ application ኣችን ይሰማል ማለት ነው፣ ደግሞ listen ያደርግልናል። ይህንን run እናደርግ። Run ለማድረግ ምን እንደሚደረገው ባጭሩ node ብላችሁ የፋይሉ ስም server ነው። በእኛ scenario እዚህ ጋር የተጻፈችው server app ከሆነ app፣ ሌላም ስም ካለው ሌላ ስም ትሰጡታላችሁ። Index ከሆነ index። ስለዚህ node ብላችሁ server ብላችሁ ትጽፋላችሁ ማለት ነው። Error ካለ error ያሳያችኋል። Error ከሌለ just እዚህ ጋር የተጻፈው በ console log እንዲታይ የጻፍነው ፋይል ይወጣልናል። ስለዚህ localhost ላይ ይችኛዋ 4000 ላይ ሄዳችሁ application ኣችሁ run ብታደርጉት application ኣችሁ ያው 4000 ላይ ያው ቅድሞ application ስላለ ይህንን application ያወጣልናል። Localhost already 4000 ላይ ይሄ ስለተያዘ ነው። ያው እናንተ ጋር ባዶ ነው ላያወጣላችሁ ይችላል። Anyways server ኣችን create አድርገን ጨረስን። ስለዚህ server ን በዚህ መልኩ ከጨረስን በኋላ setup ኡ ያልቃል። ወደ MySQL እንሄዳለን። ስለዚህ database ኣችን እዚህ ጋር create አድርገን connect አድርገን እንጨርሳለን። ከዛ በፊት ግን MySQL ን import ማድረግ አለብን። MySQL import እናደርገዋለን። Server JS ላይ ሄዳችሁ line by line ሄደ ያው እንዲገባችሁ ነው። ትንሽ ለፍለበልና ኮዱን አስረዳችኋለሁ የተጻፈውን ማለት ነው። ስለዚህ MySQL ን እንደዚህ import አድርገን እንጨርሳለን። ግን አልተጠቀምነውም አይደል? ስለዚህ ይህንን እንጠቀመዋለን። እዚህ ጋር ምልክቱ ራሱ ያስታውቃል ካልተጠቀምነው። So MySQL ን ለመጠቀም so እዚህ ጋር const db MySQL create connection የሚባል እንትን አለን። ይህንን እዛ ጋር ልስና ላሳያችሁ ሙሉ ለሙሉ ምን ምን እንደሚሰራ ማለት ነው። እሺ ምን እንደሚሰራ እሺ create connection እስከዚህ ያለው server ኣችን ላይ ሄጄ ላሳያችሁ። እዚህ ጋር መጥታችሁ ከፈለጋችሁ ያው ይሄ ውስጥ አድርጉት እስቲ ውስጥ እስቲ መጨረሻ ላይ ቢሆን ችግር የለውም ይሄኛው ማለት ነው። በተረፈ እዚህ ጋር መጥታችሁ paste ማድረግ ነው። እሺ ስለዚህ ይህ ምንድን ነው የሚሰራው ነው ጨዋታው። እዚህ ጋር const ብላችሁ የፈጠራችሁ DB የሚለው ስራው ምንድን ነው? Create connection፣ connection ኣችን create የምናደርግበት variable ነው፣ declaration ነው። DB ብላችሁ የምትፈጥሩት database በሉት MongoDB በሉት ስም አወጣችሁለት ማለት ነው። ሌላ ምንም ትርጉም የለውም። DB የሚለው በራሳችሁ ስም መስጠት ትችላላችሁ። ስለዚህ declaration ወይ ነው ማለት ነው። ስለዚህ እችኛው MySQL አሁን እየተጠቀምን ነው። እዚህ ጋር ልብ በሉ። ከየት መጥቶ ነው? Import አድርገናል። Already install አድርገነዋል። ቅድም ፓኬጁ ላይ import አድርገነዋል server ኣችን ውስጥ። አሁን ምን እንዲያደርግልን ፈልገን ነው ጨዋታው። Connection create connection ምንና ምን database ኣችንና MongoDB ማን ነው server ኣችንን create የሚያደርግበት ነው። ስለዚህ already database ኣችን ውስጥ host ኡ ማን ነው? Localhost ነው እኛ የምንጠቀመው። Real application ከሆነ እዚህ ጋር localhost አይደለም የምንለው፣ የ real application ኣችን server ስም ነው የምንሰጠው። ግልጽ ነው አይደል? ስለዚህ user ኣችን root ነው፣ normal default ነው የኛው፣ and password ኡም default ባዶ ነው። እዚህ ጋር ግን Localhost የምትለው ያው የምንጠቀመው host ነው የሚወስነው ማለት ነው። ግልጽ ነው ብዬ አስባለሁ። በተረፈ ይሄኛው በዚህ መልኩ connect create አድርገን ከጨረስን በኋላ connect እናደርገዋለን። እዚህ ጋር የፈጠርናት already variable አለችን፣ እሷን እዚህ ጋር ድጋሚ መጻፍ ማለት ነው። Then dot አድርገን connect በሚለው method MySQL ኣችን connect አድርገን እንጨርሳለን። Console log ላይ connected የሚለው ጽሁፍ እንዲያሳየን ስለተፈለገ ነው። ይሄኛው already እዚህ ጋር አልቋል። Error ከሌለው እዚህ ጋር ያልቃል ማለት እነዚህ error ኡን handle የምናደርግበት ወይ ነው ማለት ነው። እሺ፣ so query አሁን እንልካለን። የመጀመሪያ query ያችን table ኣችን create እንዲያደርግልን query እንልካለን። ስለዚህ አሁን እኛ አቡኪቴክ DB የሚል እንትን አለኝ፣ database name አለኝ። ድጋሚ መፍጠር አልችልም። ስለዚህ not exist ነው የሚለን፣ እዚህ ጋር ካለ አይፈጥርልንም። ስለዚህ ስላለ እዚህ ጋር ቢያንስ አንዱን ላጥፋው፣ አቡኪ DB ልበለው ዝም ብዬ ማለት ነው። ስለዚህ አሁን query ያችን ስንልክ አቡኪ DB የሚለው አሁን እዚህ ጋር XAMPP ኡ ላይ መጥቼ ባሳያችሁ፣ ያው ይሄኛው ቅድም አልነገርኳችሁም። ይሄኛው ልክ ስንጀምር XAMPP ኣችን እዚህ ጋር ሁለቱን start ማድረግ አለብን። Stop start የሚሉትን click አድርጋችሁ እንደዚህ አረንጓዴ መሆን አለባቸው። ይሄ at least ይሄኛው ሁለት ሁለት አንዱ ቀይ ከሆነ XAMPP ኣችን አይሰራም ማለት ነው። MAMP ን በሉት ያወረዳችሁት ይሄ check ማድረጊያ ወይ አይሰራም ማለት ነው። ስለዚህ አንደኛ ወይ ድጋሚ reinstall ማድረግ ነው። ድጋሚ install ታደርጉት ይሰራላችኋል። ብዙ ጊዜ ያው ደጋግማችሁ ይህን error ሲገጥማችሁ ደጋግማችሁ install አድርጉት፣ ይጠፋል፣ ይመጣል፣ ይመጣል። እንደዛ የሆነ error ሲገጥማችሁ ቀያይሩት። ሌሎችም ቪዲዮዎች አሉ። እዚህ ጋር ገብታችሁ admin ውስጥ ገብታችሁ ታስተካክሉት ወይ config ውስጥ ገብታችሁ የምትቀይሩት ቁጥር አለ። 80 80 ያደርጉት፣ 20 20 ላይ ያድርጉት የሚልን ቪዲዮዎች አሉ። እኔ በዋናነት ብዙ ጊዜ የሰራልኝ በምንድን ነው? Application ኑን ማጥፋት ድጋሚ install ማድረግ፣ application ማጥፋት ድጋሚ install ማድረግ ነው ወይ። እዚህ እነዚህ ሁልጊዜ አረንጓዴ መሆን አለባቸው። አንዱ ቀይ ከሆነ አይሰራም ማለት ነው። ስለዚህ እንደዚህ አረንጓዴ አድርገን ከጨረስን በኋላ እዚህ ጋር admin የሚባል የምትላለች button ኗ ማለት ነው። MySQL ላይ፣ Apache ላይ ሳይሆን MySQL ላይ admin የሚለውን click ስታደርጉት ወደዚህኛው dashboard ይዛችሁ ይመጣል ማለት ነው። አዲስ dashboard። ስለዚህ ቅድም የከፈትኩት dashboard ይሄ ነው። አሁን የከፈታችሁት dashboard እንደዚህ አይነት dashboard ይከፍትላችኋል። እዚህ ጋር ያሉ tool ኦች ምናምን በሂደት ታውቁታላችሁ። ሁሉም ነገሩ ግን አሁን የፈጠራችሁት ስም ከተፈጠረ እዚህ ጋር ነው display የሚሆንላችሁ። ስለዚህ እኛ already ይህን እነዚህ database ላይ ወይ ደግሞ localhost ላይ እነዚህ ስሞች አሉ። እነዚህ ማጥፋትን መፍጠርን በጣም ቀላል ነው። So እዚህ ጋር መጥተን እንደተፈጠረ check ለማድረግ ይህንን አቡኪ DB የሚለው አሁን ብታዩት የለም፣ እዚህ ጋር ታለች። Admin dashboard ላይ refresh ባደረገው የለም። እነዚህ ስሞች ብቻ ነው ያሉት። አቡኪ ቴክ DB፣ አቡኪ ቲ ምናምን ምናምን ስም ነው ያለው። ስለዚህ ለማስጀመር ወይ ደግሞ create አድርገን connect ለማድረግ ምንድነው የምንጠቀመው ማለት ነው? የቅድሙ እንዳን ለማድረግ ይህን ጽሁፍ ድጋሚ ለመጻፍ እዚህ ጋር ቀስት አለች። ይሄ keyboard ኣችን ላይ ያለችዋ የቀስት arrow ምልክቷን እሷን click ስታደርጉት node server የሚለው ጽሁፍ ይጽፍላችኋል። Enter በሉት። Error ካለ error display ያደርግናል። ከሌለ እንደዚህ አይነት text ይመጣልናል። Console log ላይ የጻፍነው ማለት ነው። Localhost 4000 ላይ connected MySQL የሚል ነገር ይጽፍልኛል። ሄጄ ልየው እስቲ create ከተደረገ ማለት ነው። አሁን refresh እናድርግ። Here አይታችሁታላ። አቡኪ ቴክ አቡኪ DB የሚለው database ተፈጥሯል። Table አለው ወይ? የለውም። እዚሁ manually መፍጠር create new table ብላችሁ መፍጠር ትችላላችሁ ምናምን ነገር። እኛ ግን መፍጠር የፈለግነው እዛው Node JS ላይ ሆነን ነው። ስለዚህ አሁን table ኣችን create እናደርጋለን ማለት ነው። እሺ፣ database ኣችን create አድርገን ከጨረስን በኋላ እሺ ወደ table ኣችን እንሂድ። ስለዚህ አንድ step በዚህ way ጨርሰናል። አንድ step አለቀ። Database already ፈጠርን ማለት ነው። ማን የሚባል? አቡኪ DB የሚባል። ስለዚህ አንድ database ፈጠርን። እዚህ ጋር በጣም አቅላችሁ ይዩትስ። እነዚህ ደግሞሽ የሚጻፉ ናቸው። Error handle የምናደርግባቸው ነገሮች ነው። አዲስ ኮድ የለውም። በቃ just DB connect database ኣችን connect ማድረጊያ ነው። Query ደግሞ create የምናደርግበት ነው ስሙን ማለት ነው። እሺ አለቀ። ሁለተኛ setup ኣችን ምንድን ነው? ይህንን setup ካለቀ በኋላ table መፍጠር ነው። Database already ፈጠራችሁ ወደ table መፍጠር መሄድ ነው። ስለዚህ table መፍጠርንም እንደዛው ቀላል ነው። Table ኣችንን እንፍጠርና line by line እናያለን። እሺ፣ error ሙሉ ልውሰደው እዚህ ጋር ያለው ማለት ነው።
እሺ፣ እዚህ ጋር ያው አቡኪ DB ነው ያልኩት አይደል? አቡኪ DB እንደዚህ፣ ይሄም እንደዛው። ስለዚህ ይህንን table create አድርገን ጨርሰናል። ማነው database። አሁን ደግሞ table ኣችን table create ለማድረግ ያው ለ table ኡ property ያለው first name፣ second name፣ last name፣ email ምን ምንድነው የሚወስደው፣ input ኡ ምን ምንድነው የሚቀበለው የሚለው ነገር እቺ create table ከተባለች በኋላ የምትጻፍ ነገር አለች። ይሄ ምንድነው ከአንድ ቁጥር አጠገብ ያለ sign አለላችሁ። Control and አንድ ቁጥር ስትነኩ ከአንድ ቁጥር አጠገብ ያለው ነገር ስትነኩ የሚያመጣላችሁ ነገር ነው። Shift አይደለም፣ just ምንም shift control የሚያስፈልገውም አንድ ቁጥር አጠገብ ያለ የሆነች ምልክት አለች፣ እቺ ቀስቷ ማለት ነው። እቺኛው አሁን ምጽፋት እሷ በመጻፍ ነው የምንጀምረው። Normal quotation አይደለም ለማለት ፈልጌ ነው። እዚህ ጋር የተጻፈው ነገር normal quotation አይደለም። So እቺኛዋ ምልክት ታደርጉና እዛ ውስጥ create table if not exist፣ እቺ user የምትባለው table ቅድም ከ script ጋር join ያደረግንባት ከሌለች እዚህ ውስጥ ማለት ነው፣ አቡኪ DB የሚለው ውስጥ ከሌለ create ያደርግልናል። እዛ ውስጥ ደግሞ የመጀመሪያው key ያችን normal default number ነው። እኛ የምንሰጠው auto increment ነው። ስለዚህ primary key ያችን እኛ መስጠት አይገደብንም። እዚህ ጋር ግን መገደብ የምንችላቸው ነገሮች አሉ። First name ይሄ ራሳችን የምንጽፈው ስም ነው። የፈለጋችሁ ስም ስጡት። Database ላይ ማስገባት የፈለግነው አይነት ነገር ነው የምንጽፈው እዚህ ጋር፣ ግልጽ ነው ብዬ አስባለሁ። So ይሄ varchar የሚለው ያው text ይሁን አይነት ነገር ነው። Text ም number ም ሊሆን ይችላል። የመሳሰሉትንም ሁሉንም character ኦች የሚወስድ ከሆነ varchar ነው የምንለው ማለት ነው። ይሄ ገደቡ 100 ማለት ነው። እዚህ ጋር የተጻፉት ገደባቸው እስከ 100 ምናምን ነገር ነው። እዚህ ጋር ገደቡ 255 ምናምን ነገር ነው። ይሄ ችግር የለውም፣ የሚያሳስብ አይደለም። በዋናነት ምንድን ነው የሚለው ነገር እወቁ እንጂ ገደብ ምናምን ነገር አትጨነቁ። ስለዚህ በዚህ መልኩ create አድርገን እንጨርሳለን table ኣችንን። ከዛ query በመጠቀም DB query ማለት የ MySQL እንትን ነው። Connect ካደረግን በኋላ query ልከን ነው ሁሉም ነገር link የምናደርገው። ስለዚህ እዚህ create table ውስጥ link ካደረግነው በኋላ እንልካለን ማለት ነው user ኣችን ላይ። ስለዚህ አሁን ይህንን እንደገና run አድርገን Control C አድርጌ በአዲስ አስጀምራለሁ። Nodemon የሚባል አለ፣ በራሱ ጊዜ እያስጀመረ እንትን የሚልልን። አሁን ለጊዜው ችግር የለውም፣ ግን nodemon የሚባል ነገር አለ። እሺ፣ MySQL ኣችን አሁን error አለው ያለኝ ነው። Error ኡን ሄደን እንየው። እንደዚህ አይነት error ሲገጥመን ብዙ ጊዜ MongoDB ላይ ወይ ደግሞ Node.js ላይ እንደዚህ ይጽፍላችኋል። So error አለው፣ error የሆነ ነገር error አለብህ እያለኝ ነው። So እዚህ ጋር ያለችው error እንያት። Already MySQL ኣችን connect ሆኖ አልቋል። ስሙን ስለቀየርኩት ነው። ቅድም የቀየርነው ስም አለ፣ ኮፒ ሳደርግ ተሳስቼ ነው። So no MySQL errors። እሺ፣ unknown database names አቡኪ። እሺ፣ ስለዚህ አላቆም database እያለኝ ነው። የ spelling error ነው። ስለዚህ እዚህ ጋር H ብዬ ጽፌያታለሁ። እሷ ነች error ዋ። ድጋሚ run እናድርግና ሌላ error ካለ በቃ እንደዚህ እየተፈላሰፋችሁ ማግኘት ትችላላችሁ። ሌላ ይሄን ያክል አዲስ ነገር የለውም። አሁንም error ከገጠመ ሄደን እናያለን። ስለዚህ አሁን user የምትባለው table ኣችን MongoDB ማን ነው table ኣችን ready ሆኗል። ሄደን ብናየው እስቲ database ላይ refresh ላድርግ። አሁን አቡኪ DB ውስጥ user የሚባል table የሚታያችሁ ከሆነ create ሆኖልኛል ማለት ነው። እዚህ manually እንዳልኳችሁ እንደቀደሙ table አዲስ create ማድረግ ይቻላል። ግን ያው እዛው server ላይ ሆነን create አድርገናል ማለት ነው። ይኸው ID ያለው የራሱ የቻለ፣ first name ያለው፣ last name የሚወስድ፣ ኢሜል የሚወስድ እና password የሚወስድ እነዚህን input ኦች የሚቀበልልን table create አድርገናል። ግልጽ ነው። ኮርስ አሁን ምሳሌ እናንተ user አለ፣ ከታች ኮርስ ሊኖር ይችላል። ግልጽ ነው። ሌሎች አይነት table ኦች አሉ እኮ፣ ይሄ ብቻ አይደለም። አሁን just አንድ user ብቻ የሚቀበል table ነው የፈጠርነው። Course add የምታደርጉበት ሊሆን ይችላል። Authenticate የምታደርጉበት user ኦችን፣ ብዙ አይነት table ኦች አሉ። በእርግጥ እዚህ አሁን አንድ user አንድ table ያደርጋችሁ ማለት ስለዚህ እነዚህን input ኦች የሚቀበል create አድርገናል። ለዚህኛው already የሚቀበልልን table create አድርገን ጨረስን ማለት ነው። ስለዚህ አሁን ምንድን ነው የሚላከው፣ እዚህ ውስጥ ምንድን ነው የሚገባ የሚለው ነገር ነው ወደ መስራት የምንሄደው ማለት ነው። እየተሰማችሁ ነው ብዬ ተስፋ አደርጋለሁ። ያው record ያደረኩትም ስለሆነ ደግማችሁ ታያታላችሁ። እሺ፣ አሪፍ ነው። እሺ፣ ስለዚህ በዚህ መልኩ ያደረገን ጨርሰናል table ኣችን። ቅድም ይኸው አቡኪ DB የሚለው እዚህ ጋር አለ።
ስለዚህ እዚህ ውስጥ የገቡ information ኖች፣ user ውስጥ የገቡ information ኖች ከየት ነው የመጡት፣ እንዴት ነው የገቡት የሚለው ነገር እናያለን ማለት ነው። አሁን እሺ፣ ሰዓቱ እየሄደ ስለሆነ ለማፋጠንም እንዲያግዘን ዋናው ዋናው base ኡ ስላየ ነው፣ create እንዴት እንደሚደረግ ስላየ ነው። አሁን ቀጣይ ምንድነው የምናደርገው? Post፣ read፣ delete ምናምን የሚሉትን ነገር እንዲህ። ስለዚህ server ጋር ልምጣና በዚህ መልኩ create አድርጋችሁ ከጨረሳችሁ በኋላ ማለት ነው። Already ይሄኛው በቃ ጨርሰን አይተነዋል ሁሉም ነገሩ ማለት ነው። እዚህ ጋር maybe ይሄ መስመር ካላያችሁት ካልገባችሁ ምንድነው የሚሰራው? ከ front end የሚላክልን ወይ ደግሞ ከ public folder የሚላክልን HTML፣ CSS፣ JavaScript የመሳሰሉትን ፋይሎች Express ን በመጠቀም እንዲረዳው የተላከው ፋይል ወይ ደግሞ front end ኡን public folder ውስጥ ያለው front end አንብብ፣ read ማለት ነው። ባጭሩ በቃ እዛ ውስጥ ያለ እንትን application ወይ ደግሞ website server ኡን እንድንጠቀም እያደረግን ነው ማለት ነው። ባጭሩ እችኛዋ line ስለሷ ነች የምታመለክተው ማለት ነው። ከዛ ውጪ ያላየነው line የለም። እሺ፣ so አሁን user ኣችን create ካደረግን በኋላ post method እዚህ ጋር app dot post በመጠቀም ምን እናደርጋለን? User ኣችንን እንመዘግባለን። ስለዚህ ይሄ line መቼም const አድርገን የምንጽፈው normal ነው። Just declare የተደረገ ነው። እዚህ ጋር password፣ email በ object መልክ ተጽፏል። So request body ከ body የሚላኩ request ኦች ናቸው እነዚህ። ምን ምን? First name፣ last name፣ email and password። ስለዚህ if first name ካለ፣ last name፣ ይሄ if not ማለት ነው። First name ከሌለ ምናምን ነገር ሁሉም ነገር empty ሆኖ ከመጣ please fill file ወይ ደግሞ field አሟላ፣ please fill all fields፣ ሙሉ field ኡን አሟላልን የሚል ነገር እንልክለታለን። ግልጽ ነው አይደል? First name የለም check ያደርጋል። Last name የለም ወይስ አለ check ያደርጋል። ያልፋል። ኢሜሉን አስገብቶ አላስገባም፣ password ኡን አስገብቶ አላስገባም የሚለው ነገር check ካደረግን በኋላ እነዚህ አንዱ ከጎደለ ይህንን error message ያሳይልን ነው። ምሳሌ ሁሉን ነገር አሟልቼ አንዱ ቢቀርብኝ ይህን text እንዲያሳይ ነው የፈለኩት። አለቀ። እሺ፣ ስለዚህ ካሟላስ ምንድነው የሚሆነው? Insert table ውስጥ ይገባሉ። ምኖቹ? እነዚህ first name፣ last name፣ email እና password ኣችን insert method በመጠቀም into user sets የሚል ጽሁፍ አለ። ይህ ማለት ወደ users table እነዚህ information ያስገባል ማለት first name ኡ፣ last name ኡ፣ second email እና password ኡን ይገባልናል። ወዴት? ወደ user table ማለት ነው። ኸይር፣ እዚህ ጋር ሌላ ምንም አዲስ ነገር የለውም። ቅድም እንዳልኳችሁ ይሄ ሁለት መስመር ያው error handle የምናደርግበት ነው። Error ካለ database error ይለናል። Error ከሌለ ደግሞ user registered የሚል text የሚያሳየን info ነው ማለት ነው። በዋናነት እዚህ ላይ ያልቃል። ስለዚህ DB query ላይ insert ሆኖ information ኣችን ያልቃል ማለት ነው። Post method ተጠቅመን እዚህ ጋር መጥታችሁ ራሱ ብታዩት Postman ላይ ያሉት information አሉ። Get፣ post፣ put ምናምን የሚሉ እንትኖች አሉ። API test የምናደርግበት ዎች አሉ እና ይሄኛው post method በመጠቀም user ኣችንን እንመዘግባለን። So እዚህ ጋር እንትን ላይ setup ላይ ካያችሁት header ምናምን የሚሉ ጽሁፎች አሉ። እዚህ ጋር የላኩላችሁ መስሎኛል። I think እዚህ ጋር መጥታችሁ user ኡ ላይ እስቲ post method ላይ፣ እሺ፣ note ኡ ላይ መሰለኝ I think። እሺ፣ እንዴት ነው API test የምናደርገው የሚለው note ላይ መሰለኝ፣ ካላኩላችሁ ልክላችኋለሁ። እሺ፣ ይህንን test ለማድረግ post method test ለማድረግ ይሄኛው ላይ ሄዳችሁ ትጽፉ። በቃ ይሄ ግልጽ ይሄን line ኡን copy አድርጋችሁ users የሚለው ኮፒ ታደርጉና እዚህ ጋር መጥታችሁ line ኡ ላይ እዚህ ጋር paste ታደርጉታላችሁ። ይህንን መቼም እንዳትሳሳቱ። Post ከሆነ get ላይ ነው ብዙ ጊዜ default ኡ፣ መጥታችሁ እዚህ ጋር post ማድረግ። ምክንያቱም ለምንድን ነው post ያደረኩበት? End point ኣችን እዚህ ጋር ምንድን ነው? End point ኣችን ምንድን ነው ማለት ነው? እዚህ ጋር post method ስለሆነ እዚህ ጋር የምትጻፈው ነገር የምትወስነው post ነው users ነው። እዚህ ጋር s ቢጎድል ራሱ አይዘጋ አይሰራም። በቃ s ግዴታ መኖር አለበት። እዚህ ጋር s ካለ እዚህ ጋርም s ይኖራል ማለት ነው። ይሄ በሂደት ታውቁታላችሁ፣ ችግር የለውም። ያው አሁን sample ኡ ያክል ነው። So እዚህ ጋር line ኡን localhost ላይ already 4000 ላይ users የሚለው post ሲደረግ so ይሄን information ከየት ነው የመጡት? First name አቡኪቴክ፣ last name student፣ email፣ Update የሚለው ጽሁፍ ከየት ነው የመጣው? ይሄን ደግሞ እዚህ ጋር step ጽፌላችኋለሁ። Manually ራሳችን የምናስገባው ነው። Header ውስጥ ገብታችሁ ከዛ content type ኡን application JSON አድርጉትና JSON file ውስጥ ይሄንን paste አድርጉበት የሚል text ነው። Just ይሄንን ኮፒ አድርጋችሁ አቡኪቴክ የሚለውን new password እዚህ ጋር ልምጣና ይሄንን just ይኸው header ማለት ይሄንን ነው። Header፣ body፣ script፣ setting ምናምን የሚሉ አሉ እዚህ ጋር እንደ clickable ነገር ናቸው። So body ውስጥ ግቡ። ከዛ እዚህ ጋር ያለው እንትን ደግሞ JSON አድርጉት raw የሚለው ምናምን ነገር ማለት ነው። Format ኡ ብቀያየሩት በዛ ልክ ስለሚቀያየር ነው። Form data የሚል አለ፣ ለምሳሌ none የሚል አለ፣ የመሳሰሉት። So እዚህ ጋር raw ታደርጉታላችሁ line ኡ ላይ። ከዛ JSON file ነው የምናስገባው። ያው JavaScript object ማለት አይደል? ለዚህ JavaScript ጽሁፍ ሆኖ object ናቸው። ይሄንን ታስገቡለታላችሁ ማለት ነው። እሺ፣ so አሁን ላይ insert ላይ ወይ ደግሞ insert ለማድረግ የፈለግነው information ምንድነው ማለት ነው? አቡኪ ቴክ example.com የሚባል user ኣችን ለመመዝገብ ፈልጌያለሁ ማለት ነው። ስለዚህ ይሄንን text ላጥፋ እስቲ። እሺ፣ ይሄንን send አድርጌ የሚለኝን እኔ message users registered ይላል። ሄጄ information ኑ refresh አድርጌ ሊወስድ እንደተፈጠረ I think run አድርጎት አይመስለኝም። Run ካደረኩት ይፈጥራል፣ ካልሆነ ደግሞ አይፈጥርና ማለት ነው። መጨረሻ ላይ 13 user ነው ያለን። ይኸው 14ኛ user አቡኪቴክ example.com የሚባል አዲስ user ፈጥሮልናል። እዚህ ጋር እስቲ ለማረጋገጥ አቡኪቴክ የሚለው ዝም ብዬ ማለት ነው አይ አቡኪቴክ two ብዬ ማለት two ልበለውና ድጋሚ ላስገባ። ይኸው ID 15 ተመዝግቧል ማለት ነው። በዚህ መልኩ አንድ user መዝግበናል ማለት ነው። ስለዚህ ይህንን refresh እናድርግ። ለውጡ ለማየት ያው refresh ማድረግ ስላለብን ነው። ስለዚህ ይኸው አዲስ user 15ኛ user መዝግበናል ማለት ነው። Password ኡ እንደዚህ የሆነ ምናምን ነገር። እሺ፣ እችኛዋ user ውስጥ ነው ያለ ነው። ስለዚህ እነዚህ information ኖች መመዝገብ ችለናል ማለት ነው። So ከ CRUD operation ኖች ውስጥ create አድርገናል አንድ ቢያንስ at least እናንተ ምን አደረግን ማለት ነው። ከእንትነሱ create አድርገን ማለት የ user ኦችን create ማድረግ ችለናል ማለት ነው። User ኦችን create ማድረግ ችለናል። እሺ፣ አሁን ደግሞ ሁለተኛው እንትን ምንድነው? ሁለተኛው step read ነው ደግሞ view ማድረግ ማለት ነው፣ ማየት ማለት ነው። የተመዘገበ register ያደረገ ተማሪ ሊሆን ይችላል። Register ያደረገ ሰው ወይ ደግሞ add የተደረገ ነገር view ልናደርግ እንችላለን። ከነዚህ ከተጻፉት ውስጥ በ ID ያቸው ለይተን ማየት እንችላለን። ሙሉ information ደግሞ display አድርገን ማየት እንችላለን። ስለዚህ እሱ ለማድረግ ሁለተኛ way ምንድነው? እዚህ ጋር create አድርገናል። Get all users get method ን በመጠቀም user ኣችንን check እናድርግ። እሺ፣ get users የሚለው ይሄኛው ላይ ነው ማለት ይሄኛው app dot method ኡ get ነው። Users database ኣችን ስም ነው። በቃ አለቀ። So select የሚባል method አለ። From እችኛዋ ይሄ ኮከብ ምልክቱ universal selector ነው። ሁሉንም select አድርግልኝ ማለት ነው። እዚህ ጋር ከማን users ID table ውስጥ select አድርገና አምጣልኝ ማለት ነው። ግልጽ ነው ብዬ አስባለሁ። So እችኛዋም line አለቀች። እቺ ቅድም እንዳልኳችሁ ሁለቱ መስመር አያሳስባችሁ፣ data error handle የምናደርግበት ነው። Error ካለ database error አለ ብሎ እንዲያሳየን ብቻ የተጻፈ መልእክት ነው። በተረፈ ግን እችኛዋ DB query የምትለዋ መስመር ነች። ይሄ read የምታደርግልን ማለት ነው። Select from all user table ማለት ነው። ይሄንን get method እንጠቀምና ራሱ ነው I think line ኑ ጽሁፉ ተመሳሳይ ነው። Method ኡ ብቻ ነው የሚቀየረው። አሁን ይሄንን መጥቼ get ላድርግና እኔ የፈለግኩት user ኦችን display እንዲያደርግልኝ ነው። ግን still አሁንም እሱ የመዘገበ ነው አይታችሁት ከሆነ። ስለዚህ ምን መሆን አለበት ማለት እዚህ ጋር መጥታችሁ get የሚለው method ላይ ማድረግ አለባችሁ። ካላደረጋችሁት አይሰራም ማለት ነው። ስለዚህ error ካለ database error ይነግረኛል። ካልሆነ ግን እዚህ ጋር የተመዘገቡ ተማሪዎች እንዳለ እዩት display አድርጎልኛል ማለት ነው። ያው ID 1 አቡኪቴክ ነው። ID 2 ኒውማን ነው። ID 3 አብዱልከሪም፣ ID 4፣ ID 6 አቡኪቶ ምናምን ነገር ዝም ብዬ add ያደረኳቸው ሰዎች ናቸው፣ ስሞች ናቸው። እስከ ሁሉንም፣ ምክንያቱም users የሚባል table ውስጥ ያለው information ወይ ደግሞ እዛ table ውስጥ ያሉ ሰዎች እንዳለ ሰብስበህ አምጣልኝ ብዬ ስላዘዝኩት ማለት ነው። ስለዚህ ይህ ማለት ነው ይሄ get ብለን user ኣችን select የምናደርግበት way ማለት ነው። እሺ፣ single ውስጥ ብንፈልግ፣ ከዚህ ተማሪ ውስጥ አንድ ተማሪ ብንፈልግ ምንድን ነው የምናደርገው? So ራሱ get method ሆኖ እቺ ጋር ID ዋ ብቻ መጨመር ነው። User ከዛ ከ table ውስጥ users የሚባል table አለን። ከዚህ table ውስጥ ID ውን ተጠቅመን ነው አሁን select የምናደርገው። ስለዚህ select from ከየት users የሚባል table ውስጥ where ID ውን ትሰጡታላችሁ። አለቀ። ሌላ ምንም አዲስ ነገር የለውም። So ይህን ID በመጠቀም አንድ table አንድ ሰው ደግሞ create እንትን እናድርግ፣ select እናድርግ እስቲ። So አሁን በቅድሙ ላይ ብቻ ID ብቻ በጨመር ነው። ID ማለት so እዚህ ጋር hashtag ላድርግና ID 1 ብቻ select እንዲያደርግ ከፈለግኩኝ እንደማለት ነው። የተቻለ ID 1 ብቻ፣ አይ እኔ የምፈልገው ID 10 ነው ብል መጣና select ማድረግ፣ ይኸው ID 10 ን እንደዚሁ select ያደርግልኛል ማለት ነው። ስለዚህ በዚህ መልኩ select way ን አይተናል ማለት ነው። እሺ፣ በመጨረሻም I think ሁለት ይቀረናል መሰለኝ። Select ካየን በኋላ update ነው የሚቀረን። Update method እኔ update ም ተመሳሳይ ነው scenario፣ ምንም አዲስ ነገር የለውም። ከእነዚህ ጋር ተመሳሳይ ነው። እሺ፣ እስቲ user ኡን update ማድረግ ፈለግን። So single way ነው እዚህ ጋር እንደቀደሙ read እንዳደረግንበት way ሆኖ ይሄኛው method ኡ ብቻ መቀየር ነው። Method ኡ ከ get ወደ put ትቀይሩታላችሁ። App dot put user table ማለት ነው። So እዚህ ጋር update user set where ID ትሰጡታላችሁ ማለት ነው። Then ይህንን ተመሳሳይ ነው አጻጻፍ scenario። ስለዚህ ከዚህ ከ users ከሚለው table ውስጥ ID ውን ብቻ በመስጠት update ማድረግ እንችላለን ማለት ነው። እሺ፣ ስለዚህ አንድን user update አድርገን እኔ አንድን user update አድርገን እኔ ያው አሁንም method ኡ ብቻ መቀየር ነው። ከዛ አሁን የመዘገብነው እኛ ምሳሌ ቆይ በደንብ ግልጽ እንዲሆንላችሁ just ራሱን update ማድረግ እንችላለን። ምንም normal ነገር ነው። ስለዚህ ይሄኛው እዩት፣ እዚህ ጋር get የሚለው method ወደ put ትቀይሩታላችሁ ማለት እዚህ ጋር መጥታችሁ put ታደርጉታላችሁ። ስለዚህ API test ያደረግነው ይሰራል አይሰራም የሚለው ነገር test ማድረጊያ ነው። ይሄ real information real data ቢሆን real website ቢሆን ከ front end ኡ ቅድም add እንዳደረግነው እንደዚሁ delete የሚደረግ ነገር update የሚደረግ ነገር ቢኖር እዛው add የሚስተካከሉ ነገሮች ናቸው። ይሄ ግን ለጊዜው ስለሌለ test የምናደርግበት way ነው ማለት ነው። እሺ፣ እዚህ ጋር user ኡን መጥተን እንየው። 10 ID 10 ላይ ያለው ID 10 ላይ ነው ያለው። ID 10 ABJE ab.com የሚለው user ኣችንን እንቀይረው። User ኣችንን እንቀይር። So እሱ ለመቀየር Postman ኣችንን እንላክ እስቲ። Error ካለ error አለ፣ error ከሌለ ይኸው user update successfully ሆነዋል። ስለዚህ 10 ቁጥር ላይ ያለው update እስቲ ሄደን እኔ 10 ቁጥር ላይ ያለው update refresh ላድርግ። ይኸው 10 ቁጥር ላይ ቅድም AB J ምናምን የሚለው ስም ጠፋና አቡኪ 22 ምናምን ነገር የሚል update ሆናለን። Delete እናድርገው ብንልስ ምንም አዲስ መንገድ የለውም፣ ራሱ ነው። Just እዚህ ጋር መጥታችሁ ኮዱ ባሳያችሁ እዚህ ጋር ምንም አዲስ ነገር የለውም። ምንድን የተቀየረው? Update የሚለው በ delete ተቀይሯል። Method ኡ delete ታደርጉታላችሁ። ይሄኛው የምትልኩት query ደግሞ delete query ነው ማለት ነው። ስለዚህ from ID ው ራሱ፣ ስለዚህ አሁን ያስገባነው information ራሱ እንጠቀምና delete እናድርገው። ምን እንቀይራለን? እዚህ ጋር መጥተን በቃ ይሄ method ኡ delete ማድረግ ነው ማለት ነው። Delete method አደረኩት። User 10 አሁን ያስገባን user 10 እንደልተው send ላድርግ። User successfully deleted ይሆናል ማለት ነው። ሄደን information ኑን ብናየው database ኣችን ላይ የገባው information refresh አድርጌ ባየው so ተደልቷል ማለት ነው። User 10 ኣችን 10 ቁጥር ተደልቷል። ስለዚህ ምን አደረግን በዚህ ትንሽ ደቂቃ ውስጥ? ያው በፈጥነም አዲስ ነገር የለውም። ይሄን line by line ቪዲዮ ስለምልክላችሁ ታዩታላችሁ። Already እዛ እንግዲህ ላይ አይታችሁታል። ምንም አዲስ ነገር የለውም እና ያው add አደረግን፣ update አደረግን፣ delete and read view አደረግን ማለት ነው። በቃ የተወሰነ ነገር ቢያንስ hint ይኖራችኋል ብዬ አስባለሁ።
ይህ ማለት ነው application software ማለት ወይ ደግሞ software develop ማድረግ ማለት ባጭሩ ይሄ ነው። በቃ HTML አለው፣ CSS አለው፣ JavaScript አለው፣ ሁሉንም ኮዶች ያጠቃልለዋል። ቢያንስ input ወይ ደግሞ user ኦችን የምትመዘግቡበት database ያለው application ፈጠርን ብላችሁ አስቡት። ባጭሩ ይህ ነው የዛሬ class ኣችን። ያልገባችሁ ነገር ካለ ጠይቁ። ያው በድጋሚ እስካሁን ለነበረን ቆይታ ትመሰገናላችሁ። By the way የሆነ አላ ወጣ ያለ ባህሪ ጨምላቃ ሰው ምናምን አልነበረም። አልሐምዱሊላህ ሁላችንም በሚባል ደረጃ እውቀት ፈልገን ስለተሰባሰብን መሰለኝ አሪፍ ነበርን። አልሐምዱሊላህ። Next ም ያው እንዳልኳችሁ እንቀጥላለን በተሻለ ወይ ማለት ነው አሉ በምላቸው በቻልኳቸው ምክሮች እመጣለሁ አለው። ቻናሉ ላይ ተከታተሉ። እሺ record ላጥፈውና ጥያቄ ካላችሁ ጠይቃላችሁ። 47 ደቂቃ